السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነው። እንዴት ናችሁ? መቼም ይሄ ዩቲዩብ በፊት በየቀኑ በየ3 ቀኑ እንዳልገባንበት አሁን ደግሞ ያው ከሚዲያ ገጹ እያጠፋን ነው። ምክንያቱም ያው አይመችም፣ ቪዲዮ ለመቅረጽ ብዙም አይመቸኝም። ለዛ ነው። እንዴት ናችሁ? ደህና ናችሁ ወይ? በፊት ብቻዬን ስለነበርኩ ብዙ ነገር ለመስራትም ምግብም ስሰራ ለመቅረጽ ይመቸኝ ነበር። አሁን ግን ያው ሌላ ስራ ስለሆነ ሌላ ሰው ስለተጨመረብኝ ከሌላ ዜጋ ጋር ስትሰሩ ደግሞ ብዙም አይመቻችሁም። ያኛን ስላለ ደግሞ ቪዲዮ ላለመስራት ተገደድኩ ወይም ቻናሌ ላይ ላለመቅረብ ተገድጃለሁ እላችኋለሁ። እና ውዶቼ ይቅርታ አዛኑን ስለገባብኝ ቪዲዮ አቋረጥኩት። Stop አድርጌው መልሼ የመጣሁ እላችኋለሁ። አዛኑን ሲጨርስ ማለት ነው። እና ያው ቪዲዮ ላለመስራት ተገድጃለሁ ማለት ነው። ያው ምንድነው ያስገድደኝ ከስራው አንጻር ነው ብያቸዋለሁ። እና ዛሬ ደግሞ ያው በአዲስ ነገር መጥቻለሁ። አዲስ ነገሩ ምንድን ነው? እኔ ብዙ ጊዜ በሰዎች ቪዲዮ እንደዚህ አልሰራም። ከአንድ ሁለት ነው ሶስት ነው የሰራሁት እስከ ዛሬም። ግን ዛሬ በጣም ስለገረመኝና በጣም ደስ ስላለኝ ነው ይሄን ወንድሜን ይዤ ነው የቀረብኩት። እሱም የሚዲያ social media ተጠቃሚ ነው፣ ቻናል አለው። ብዙዎቻችን እናውቀዋለን። ታዋቂ ታዋቂ ነው። ያው ስሙ እስከምጠቅስላችሁ በሱ ዙሪያ ነው የመጣሁት እላችኋለሁ። እሱም ማን ነው ብትሉኝ ማን ነበር? አዎ አስታወስኩት። አያችሁት? ልረሳው ነበር እኮ እኔ። አያችሁ፣ ከቪዲዮ ገጽ በመጥፋቴ የሰዎቹን ስም ራሱ እያንዳንዳቸው እየጠፉኝ ነው። የራሴ ስም እንዳይጠፋኝ ትንሽ ቆይቶ ትላላችሁ፣ ለጨዋታው ያህል ነው። እና ውዶቼ ቸሩ ወንድማችን ሁላችንም እናውቀዋለን። ከዚህ በፊት የተንቪ ቪዲዮ አፍቅሬያታለሁ ምናምን ብሎ እሱም ለቪዲዮም ይሁን ለእውነትም አላቅም፣ ብቻ ግን ፍቅር እንደነበረውና እንደሚወዳት ነበር ይዞ የቀረበው። ሆኖም ቀረም ግን ያን ነገር ሳይሆንና ሳይሆን ቀረ። አሁን ደግሞ ያው አንዲት እህታችን ቆንጅዬ ወጣቷ ልጇ እምቡጧ እህታችን ያው እንደ ጓደኝነት እንደ ፍቅረኝነት ይዟታል። ሁላችንም እናውቃለን። ብዙ ጊዜ አሁን በአሁን ባለበት በፊት እንደነገርኳችሁ ከነ የተንቢ ነበር። አሁን ደግሞ ከብዙ ሰዎች አሜርኮ ነው ሜርኮ የምትባልም አንድም ነበረች፣ እሷም የለችም በአሁን ሰዓት። በእርግጥ እነሱ ያው ቻናል ያለው ሰው ከብዙ ሰዎች፣ ከብዙ ሴቶች፣ ከብዙ ሰዎች ጋር ሊሰራ ተገጣጥሞ ሊሰራ ይችላል። ቪዲዮዎች፣ የተለያዩ ነገሮች prank ም ይሆናል idea ዝም ብሎ ሊሰሩ ይችላሉ። ያን ነገር ግን ቻናላችሁ እንዳይሞትና እንዳይደክም ያን ነገር እናደርጋለን። Group ፈጥረን የምንሰራው ነገር ነው። ያንን እንዳለ ሆኖ ግን እስከ ዛሬ ግን ያው ይፋ አላወጣም ነበር። ይፋ ያወጣት ማንን ነው? አሁን እንደ ፍቅረኛ በጣም እንደሚወዳት እውነትም የእውነተኛ ፍቅር እያሳያት ያለው ማንን ነው? ሜሪ፣ ሜሪ ትንሿ ቆንጅየዋ ልጅ፣ አበባ የመሰለችዋ ልጅ። ዛሬ እንግዲህ እኔ ያው በሷና በሱን ነው ቪዲዮ የምሰራው። ለምን በጣም ልጁ በእርግጥ የዋህና ግልጽ እና በጣም ፍቅር ሰጪ ልጅ ነው እንደዚሁ በባህሪው። ምክንያቱም ብዙ ጊዜ ፈጣንና ችኩል የሆኑ ሰዎች ፍቅር ይሰጣሉ። በጣም የዋህ ናቸው። ውስጣቸው ግልጽነት ስላላቸው ነው በጣም በቃ የሆነ ነገሮች ፍጥነት ፍጥነት የምናበዛው። ከዚህ በፊት በጣም ትቸኩላለህ ምናምን ትሉታላችሁ። እኔ comment ላይ ገብቼ ማያለው ግን ልጁ የዋህነት አለበት። አንደኛ ነገር ደግሞ በጣም አፍቃሪና ሰው ወዳጅ፣ ሁለተኛ ነገር ደግሞ ተግባቢ፣ ከሰዎች ጋር ቶሎ የመግባባት ባህሪ ስላለው በጣም ይቸኩላል። በጣም ፈጣን ነው። እኔ ራሱ በዚህ ፍጥነቱ ልጁ እንደ ሚዲያ አንድ ሚዲያ ተከታታይ እኔ የምከተለዋለሁ፣ ግን በሚሰራቸው ስራዎች፣ በበጎ ስራዎች፣ በጥሩ ነገሮች እኔም አደንቀዋለሁ፣ እወደዋለሁ፣ አከብረዋለሁ። ግን ይሄ ፍጥነቱ እኔም ብዙ ጊዜ ለምን ይፈጥናል፣ ለምንድን ነው የሚቸኩለው ብዬ ለራሴ ጥያቄ ይሆንብኝ ነበር። ያን ነገር ግን እንደዛም ጥያቄ አድሮብኝ መልሼ ደግሞ ወደ ራሴ ግልብጥ ብዬ ወደ ራሴ ዞር ብዬ ሳየው እኔም የእሱ እንትን ነኝ፣ እንደሱ ችኩል ነኝ። ነገሮች ቶሎ የመያዝ በቃ አንድ ነገር አይቼ ፊት ለፊት ማጋለጽ ነው እንጂ ወደኋላ ወስጄ ከሌላ ሰው ማማት ወይም ለሌላ ሰው አሳልፌ መስጠት አልወድም። መናገር ካለብኝ ራሴ ራሴ ብቻ ነው ተናግሬ ያንን ሰው እንዲህ ነገር እኮ ጥፋተኛ ነበርክ፣ እንዲህ ነገር ማስተካከል አለብህ ብዬው አምኖኝ ከተቀበለኝ እሰየው፣ አይ አላምንም እኔ እንደዚህ አይደለሁም ካላለኝ እንግዲህ ራስነቱን ራሱን ስለሚያውቀው ያንን ጥፋቱ አሳውቄው ማለፍ ግን ግዴታ ስለሆነብኝ ተናግሬው አልፋለሁ። እኔም እንደሱ ችኩል ነኝ። ግን ሆኖም ግን ይሄ ልጅ የዋህና አፍቃሪ በጣም ሰው ወዳጅ እና ተግባቢ ከመሆኑ አንጻር ነው ያንን ነገር እንደ ፈጣን የሆነበት እንትን ማለት ነው። ግን ዛሬ ደግሞ እህታችን ቆንጆ
እግዚአብሔር አምላክ
ነገር
ወደፊት አይተነው ወልዳችሁ ከብዳችሁ ለማየት
ያብቃን። የምናያቸው ደግሞ ያለው ለሚዲያ ብቻ እንዳይሆን ያሳምርላቸው እላለሁ።
ዋና ሀገር ሰላም
በጣም ያምራሉ፣ በጣም ደስ ይላሉ። ምክንያቱም ቢኖርባትም ግን ይቀናሉ። ልጅቷ ደግሞ ትንሽ ልጅም ብትሆን የሆነ አነጋገሯ
ሳላደንቅ ማለፍ አልፈልግም። ማሚ ቤት በጣም ነው የሚያምረው። አንቺ በጣም ውብ ነሽ። ቤትሽ ምናምን ምናምን
እንዳለ ሆኖ
በጣም ጎበዝ ናት።
አለ። ስለዚህ ይሄ ልጅ ዛሬ ክርስትና እናት ማለት ለምሳሌ እነሱ ኦርቶዶክስ ናቸው። በኦርቶዶክስ ይሄ ማብራራት አይጠበቅብኝም ነበር፣ ግን ክርስትና ማለት ያው ክርስትና ከተወለደች በኋላ በ45 ቀን ነው ከአራስ ስትወጣ እናቷ ለክርስትና እናት አሳልፋ ትሰጣለች። ክርስትና የምታስነሳ እሷ ናት እንደማለት ነው። የክርስትና እናቷ ዛሬ እሷ ራሱ በጣም ደስ የምትል በቃ ይሁናል ቀለል የምትል ጥሩ እናት፣ መካሪ እናት፣ በቃ የሆነ ደስ የምትል እናት ናት። እሷን ይዛ መጣች፣ አቀረበቻት። ቤቷ ድረስ ጠርታ አክብራ አዘገጃጅታ በአቅሟ ራሱ ያላትን እንትን ፈገግታ አስቡት እንግዲህ ይህን ያህል እንደዚህ አይነት አማች እንደዚህ አይነት ቤተሰብ ያላት ሴት በጣም ደስ ይላል። በጣም ምክንያቱም ነገ እሷም የነሱ አርያ ተከትላ ነው የምትሄደው። የነሱን አርያ ይዛ ነው የምትጓዘው። ለዚህ ልጅ እንደነሱ እነሱ ባሳለፉትን እንትን እሷም አሳልፋ ከእሱ ጋር እንድትቀጥል ነው የሚያደርጋት። ስለዚህ ዛሬ እነሱን እሷን ይዞ እሷን አቀረበች። ቤተሰቦቿን ያው ግማሽ ቤተሰቦቿን አስተዋወቀችን ማለት ነው። የክርስትና እናት ማለት ሁለተኛ እናቷ ናት ማለት ነው። ስለዚህ በጣም ደስ ይላሉ። በጣም ተመችተውኛል። በጣም ነው ደስ ያለኝ እውነት። ብቻ ግን እንደ በፊት ያው በፊትም የተንቢት አገባዋለሁ ምናምን ብላ ብዙ ነገር አይተን ስንጠብቅ በጉጉትና በደስታ ስንጠብቅ የሆነ ሰዓት ላይ ያው ሸይጣን ነው መሰለኝ ገብቶ በመሀላቸው ተወሰወሰ ቀረ። አሁን ደግሞ ይችን እምቡጥ ይቺ ቆንጅዬ ልጅ በቃ እኔ እንጃ፣ እኔ በጣም ነው የምወዳት። በነገራችን ላይ ልጅቷ የምትወደድ ናት በእውነት በቃ የሆነ ልጅቷ እንትን ስነ ስርዓቷ ራሱ እንድትወደድ ያደርጋታል። ያን ያን ስላየሁባት በቃ ትዳራቸው ላይ በቃ ለቁም ነገር በቅተው በቁም ነገር አይተናቸው እጅ ልጅ ተያይዘው አይተናቸው የምንደሰት ያደርገን ፈጣሪ። ፈጣሪ እስከ መጨረሻ ያደርግላቸው። በቃ እኔ እንጃ ይሄ ልጁ ራሱ የሆነ አለ አይደል ያችን ሴት በማግኘቱ በጣም ደስተኛ ሆኖ እናቷን ማለት ነው በማግኘቱ ደስተኛ ሆኖ በቃ የሚናገረው ሁሉ ጠፍቶታል። በጣም ከመደንገጡ የተነሳ በጣም ደስ ከማለቱ የተነሳ ያንን ቃላት የሚናገራቸው ቃላቶች ጠፋበት። ታውቃላችሁ፣ አንዳንዴ ሰዎች ታውቃላችሁ፣ ሰው የሚርብ ሰው ወይም እናት የሌላቸው ሰዎች ብዙ ጊዜ እናትነትን ይርባቸዋል፣ ይጠማቸዋል፣ እንደ ምግብ ማለት ነው። ከምግብም በላይ እናት ማለት ላወቀው ሰው በጣም ከባድ ነው። በዚህ እድሜው በዚህ ወጣት እድሜው እናቱ አሁን በዚህ ደረጃ ባለበት ደረጃ ላይ ብትኖር ኖሮ፣ በእርግጥ ገጠር ላይ ስንወለድ ታውቃላችሁላችሁም እናታችን ለእኛ ብዙ መስዋዕት ከፍላ ብዙ ውጣ ውረድን አይታ ልጇን ለማሳደግ ብዙ ነገር ታያለች። የሰው ፊት ይገርፋታል። ብዙ ነገሮች እናሳልፋለን። ግን ያንን ያሳለፈችውን ውጣ ውረድና ብዙ ነገር እሱን ለማሳደግ ያደረገችው የከፈለችው መስዋዕትነት ዛሬ ላይ እሷ ኖራ ይሄን በዚህ ልጅ ብታገኘው ኖሮ ደስ ይለን ነበር። ግን ያን ደግሞ ፈጣሪ አልፈቀደውም። እንዳለውም እሱ ፈጣሪ ሳይፈቅደው እኛ ስለተጸጸትን፣ እኛ በምላሳችን ስላወራን ያን ነገር ይሆናል ማለት አይቻልም። ብቻ እሱ ፈጣሪ ያጽናው። ጎበዝ ጠንካራ ልጅ ነው። አንድ ሰው በእናት የተረባ ወንድ ልጅ በጣም ይከብዳል። ዛሬ በቃ ያችን እናት ሲያገኝ ድጋሜ እንደተወለደ ነገር ነው ያየሁት። እኔ በአመለካከቱ በቃ ባነጋገሩ አደነጋገጡን አይቼ በቃ ድጋሚ እናቱ ብቻ ፈጣሪ በገነቱን ያኖርለት እናቱን እንዳገኛት ነው የሆነው ልጁ ውስጡ እንደዚህ ሳየው አደነጋገጡ በቃ ብቻ ግን ደስ ይላል። ይህን እንደዚህ አይነት በጣም እንቁ የሆኑ ቤተሰቡ በመግጠሙ በማግኘቱ በጣም ደስተኛ ነኝ። በጣም ደስ ብሎኛል። ፈጣሪ ደግሞ ለቁም ነገር ያብቃ። ተደስተህ ስቀህ አቅፈህ በዘር ባርኮ ፈጣሪ የምትደሰት ያድርግህ። ቁጭ ብለህ የምትበላ ያድርግህ። እሷም ደግሞ በቃ ላንተ የተባለች ያድርግልህ። ብቻ ግን ደስ ብሎኛል። እንኳን ደስ ያለህ፣ መጨረሻችሁ ያሳምርላችሁ። እና ዛሬ ባየሁት ቪዲዮ በጣም ደስተኛ ስለሆንኩ ለምን ቪዲዮ አልሰራም፣ በቸሪ ወንድሜ ለምን ቪዲዮ አልሰራም ብዬ በቃ ተነሳሳሁላችኋለሁ። ይህንንም ተደብቄ ነው የምቀርጸው እና ይህንን ይመስላል። ብቻ ግን እንኳን ደስ ያለህ ብያለሁ። ፈጣሪ መጨረሻችሁ ያሳምረላችሁ። ቪዲዮ ግማሽ ሆኑ ሙሉውንም ቪዲዮ አላስገባውም፣ ምክንያቱም የዩቲዩብ ሕግና ደንብ አለው። ሙሉውን ሳላስገባ መጨረሻ ላይ ያደረገ የተሰነባበቱበትን ቪዲዮ ደግሞ አስገባላችኋለሁ። በሌላ ነገር እስከምከሰት like፣ share፣ subscribe አይረሳ። እንግዲህ ቤተሰቦቼ ካሁን በኋላ እንግዲህ ላለመጥፋት እሞክራለሁ። አዎ፣ ምክንያቱም ከተመቸኝ እመጣለሁ እመጣለሁ። እንዴ ለምን አልመጣም? እንደዚህ አንዳንዴ በቃ አላ ፍትፈታ ሲገኝ፣ ፍትፈት እኔ ብዙም አልችልም። ፍትፈታ ሳገኝ ይዤላችሁ እመጣለሁ። ይሄ ፍትፈታ አይደለም ግን በነገራችን የደስታ መግለጫ ነው። እኔ ደስታ አንድ ሰው ሲደሰት ወይም ወንድ ልጅ አንድ ወንድ ልጅ ሲደሰት ለእኔ ደስታ በጣም ይሰጠኛል፣ በጣም እረካለሁ። ስለዚህ እንኳን ደስ ያለ ቸር ወንድም፣ አንበሳ ብያለሁ፣ ጀግና ብያለሁ። እና እናንተ like፣ share፣ subscribe ማድረጋችሁ አትርሱ። እሺ እናንተ ሰዎች ተው እንዴ ተው እንጂ እኛም እኮ እንቅመሰው። ይሄ የኢትዮጵያ ብር ደከምን ደከምን አላገኘነውም። እና የዛሬ ቪዲዮ ይህን ይመስል ነበር። በሌላ ነገር እስከምንገናኝ bye፣ ሰላም ሁኑ። ቻው ቻው። እወዳችኋለሁ።